አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሱመያ ዛሬ መልስ ሰጣለች ለነ ሰይድ ማለት ነው። ሰይድ ያቺ ሮዛ በኦሮመኛ ያስተላለፉትና በአማርኛ ያስተላለፉት አንድ አይደለም። በኦሮመኛ ያስተላለፉት እሷ ያለችውን ነው። በአማርኛ ያስተላለፉት ደግሞ ሰይድ ዝም ብሎ እየጨማመረ ያስተላልፈው ነው። እና ሮዛ ሱመያን ሳገኛት ደንግጬ ልወርቅ ነበር ወደ ኋላ አለች። ከዛ እኔ ፈራኋቸው አለኝ። ግን እሷ ፈራች አትመስልም። ያገኘችውን ቁጭ አርጋ በልታ ነው የሄደችው። እና አራት ሴቶች አሉ አለኝ። አራት ሴቶች አሉ። እነሱን ሳይ በጣም ደነገጥኩ አለኝ። ምክንያቱም እንዲያዩን አዩን አስራ እንደገረፈች እንደመታቻት እሷ እነ በቃ የሰይድን እንትኖች እንደመታቻቸው እኔንም ልትመታኝ ነው ብዬ በጣም ደንግጬ ነበር አለች። እዛ ላይ ነው እንግዲህ የዛን በቃ ልትመታኝ ነው ብዬ በጣም ደንግጬ ነበር እኔ ሱመያ እኔ ስትል፣ ከዛ ደግሞ ጓደኞቿን ሳያቸው በጣም ደነገኩኝ። ምክንያቱም እንደናዩ እንደነ ቤዛ ትመታኛለች ብዬ በጣም ደንግጬ ነበር አለኝ። ከዛ እነሱን ሳያቸው ነው የደነገጥኩት አለች። ይዞ ይመቱኛል ብዬ ማለት ነው ብላ እና ሰይድም እየጨማመረበት ነው አውቆ ነው ያወራው። በኦሮመኛ ያስተላለፉትና በአማርኛ ያስተላለፉት አንድ አይደለም። በኦሮመኛ የተናገረችው በጣም አደገኛ አደገኛ ነው። በቃ ሰውን እንክች አድርጎ እንዲበላት አድርጋ ነው ያወራችው። ጨማምራ ጨማምራ ማለት ነው። እና እኔ እግሯን ስሜ እግሯን አልሳመችም እኮ ጉልበቷን ነው ገና ያዛረገችው ማለት ነው። እግሯን ስሜ ምናምን ሰው መሀል አሳፈረኝ፣ አዋረደችኝ፣ እንደዛ ወርዳ ወርዳኝ አለቃትም ስትል ነበር። በቃ አዋረደችኝ አዋረደችኝ። እኔ ለእሷ አዝኜ ገና ሳያት በጣም አሳዘነችኝና አለቀስኩኝ። የድሮ ጓደኝነታችን ትዝ እያለኝ አለች። እሷ በኦሮምኛ ያወራችው ነው ማለት ነው። ሰይድ ይሄን ይሄን አላወራውም እንጂ ያ ትዝ ብሎኝ አለቀስኩኝ። ከዛ ጓደኞቿን ሳያቸው በጣም ፈራኋቸዋል። እዛ ጋ እንደ ቤዛ ትመታኛለች ብዬ ፈራሁኝ፣ እንደናዩ ትመታኛለች ብዬ ፈራሁኝ ጓደኞቿን ሳያቸው አለኝ። ከዛ እኔን አዋርዳ በጣም ነው ያዋረደችኝ። ሰው መሀል እንደዛ ተደፍቼ እያለመንኳት እያለቀስኩኝ እሷ ግን ምንም እንትን ሳትለኝ ምናምን በቃ ብላ በቃ እሱን እበቀላለሁ። ከዛ በቃ ያን ያን ስትነግራቸው ማለት ነው በነዛ በኩል ያሉት በቃ ሱመያን ወረዱባት ወረዱባት ወረዱባት። አናፋን አካሽ ጎጥ ይላሉ እና ያኔ ቀንታ ነው እንደዚህ የሚያደርጋት ሱመያ ቀንታ ነው እያሉ በጣም ሱመያን ወረዱባት። እና የእሷ አነጋገር ነው አሁን ሱመያ ላይ ሊወርዱባት ያሉት ማለት ነው እንጂ ሱመያ እኮ ምንም አላጠፋ። አንድ ጥፋተኛው ምንድን ነው ነገር በነገራችን ላይ እሷ ደውላለች ብላለች፣ ሰይድ ዘንድ ደውያለሁ ብላለች። መጀመሪያ ማክሱን ሳልገዛ በፊት ለሰይድ ነው የደወልኩት አለች። እኔ ሱመያ ጋር ነኝ ና ቶሎ ብላኝ ብዬ ደወልኩለት አለች። ሰይድ ይህን አላለም። ሱመያ ጋር ነኝ ና ቶሎ ብዬ ወደ ፋርማሲው ገባሁኝ አለች። ከዛ ፋርማሲውን ገዝቼ መጥቼ ሳጣት ነው እንደገና ደግሞ ሁለተኛ ለሰይድ የደወልኩለት አለች ልጅቷ ማለት ነው። እና እዚህ ጋር ሱመያ ጥፋት የለባትም። ጥፋተኛይቱ ያቺ ናት ያለችው ያላለችውን አውርታ በቃ ሊበሏት የደረሱ ሱመያ ማለት ነው። አላኩላል እንግዲህ አልቆላቸዋል የሰይድና ሱመያ። ሰይድን በቃ ችኩል ብሏል ያችን ለማግባት ማለት ነው። ብቻ ግን አንዳንድ ጊዜ ትምህርት መውሰድ ጥሩ ነው። ምክንያቱም ጓደኛ የሚባል ነገር የለም። ጓደኛ የሚባል ነገር የለም። አንቺ ጓደኛ አንቺ ስትደሰቺ፣ አንድ ሰው ስትደሰቺ ጥሩ ኑሮ ሲኖርሽ አይወድም። እነዚህ አሁን ጓደኞቿ ጓደኛ የሚሉት እዛ ይመን እያሉ በቃ እኛ እያለን ነው ሌላ ዜጋ ወሰደብን ይላሉ ማለት ነው። ከዛ ደግሞ በቃ እሷ አሁን ሰው እያለ ያለው ሰይድን አዋረደችው ሱመያ ማለት ነው። እሱ ጥሩ ሰው አይደለም ምናምን ብላ ስለነገረቻት ከዛ በእንትን በእነሱ ደግሞ ሰይድን አዋረደችው። እንደዛ አዋርዳ አዋርዳ ሁለተኛ አጠገቡ እንዳትደርስ ከአሁን በኋላ እሷን አግባ ምናምን እያሉ የሚጀናጀኑት ይችን ነው ማለት ነው። እና ውዶችዬ አብርሃም ደግሞ ዛሬ አብርሽ ጅብ ተሄደ ውሻ ጮኋለ ነው የሚባለው። በ3 ቀኗ ውስጥ በቃ ሊያብድ ነው ይላል። በ3 ቀኗ ውስጥ ይቺ እኮ ስንት ወር አላበደችም? 8 ወር ሙሉ አላበደችም ሩታ ራሱ ማለት ነው።
8 ወር እንደዛ ስትገፋት ሌላ ሴት ስንት ስታመጣ፣ በተለይ ይቺ ሄርሜላ ከመጣች ወዲህ አይደለም ሩታ ሌላ ሰው ራሱ ብድ ነው የሚለው። አረካታችሁ እናንተ ናችሁ ማለት ነው። የዛ ጊዜ ራሷ እሷ አላበደችም። አንተ ለ3 ቀን አበድኩ ትላለህ እንዴ? ምን አይነት ነው በእናታችሁ? እና እንደዛ በቃ እሷን ነው በቃ ምን ነክቷት ነው ምናምን። እንኳን እሷ ተመልካቹ በሙሉ በቃም ነው ያኔ ስራ ሁሉ የሚያስጠላው ነበረ። ግን አሁን ተምሬ ይሁን እንግዲህ አስመስለ ይሁን አላውቅም። እስከ ወደፊት እናያለን። እውነት በዚህ ከቀጠልክበት ያው ተመልሳል ወደ ራስ ማለት ነው። ዙረህ ደግሞ እንግዲህ ያችን መልሰህ መተህ እንትን ካልክ አስመሳይ ነህ ማለት ነው። እና በዚሁ ከቀጠልክበት ሩታ ትመለስልሃለች። በቃ አስመስለህ በቃ ብቻዬን ነኝ ሩታን ፈትቻታለሁ ትታኝ ሄዳለች ብለህ ያችን ሴት መተህ ካመጣት አስመሳይ ነህ ማለት ነው። እና እስኪ መጨረሻ ግን አታውቅም ማለት ነው። እኔ ወንዶችን አላምናቸው። ወንድ ሰው በቃ ምንም የሚታመን የለም። ጓደኛም ከሆነ ከውስጣችሁ ሳይሆን ከላይ ከላይ መውደድ በቃ ማንኛውም ሰው ዛሬ በቃ ነፍስ ነፍሴ ነው እና ሰው ማመን አውዙ ቢላ በጣም ከባድ ነው። በጣም ከባድ ነው። በሱመያ ስታያቸው ሱመያ እንደዛ ስታረግ ኑራ በቃ አሁን ግልብጥ ብሎ በበሉበት እጃቸው እየበሏት ነው። እና እሷም ደግሞ በቃ እንደዛ ነው። አብርሽም ቢሆን ጓደኞቹ ናቸው። በተለይ እነዚህ አቤልና ብሩክ እነሱ ናቸው አሁንም ቢሆን ማለት ነው። እነሱ ሄርሜላን ባያመጧት ልክ አሁን ትዕግስት አርግ ምናምን እያሉ ቢቆዩ ይመለሱ ነበረ። ግን አቤልና ብሩክ ያችን ሄርሜላን አመጧት። ከዛ ምታው ደግሞ ይሄ እንትን አልትመለስ ስትል እሷ ሩታ ልትመለስ ስትል ሄርሜላንና ከኔ ምረጥ ብላ ስትሄድ ሄርሜላን እንዴት ትተዋለህ? ሄርሜላን አትተው፣ በክፉ ቀን የደረሰችልህ ናት። ያቺ ሩታ እኮ ዝም ብላ መጨቃጨቅ መጨቃጨቅ ነው ብሎ ብሩክ ተናግሯል ማለት ነው። እና አሁንም ከጣገቡ ያሉት ብሩክና አቤል ናቸው። እነሱ ናቸው እሳቱን ያቀጣጠሉት እነሱ ናቸው። አሁን ደግሞ እንትን የሚሉት ማለት ነው። ሙምኪን ሊመልሱት ይሆናል ወደ ሄርሜላ ዘንድ። በዚህ ከቀጠለ ደግሞ ወደ ሄርሜላ ነግሯን ስሞ ሊያመጡት ይችላል። ምን ይታወቃል? ሱብሃንአላህ። እና ውዶችዬ አንዳንድ ጊዜ ማለት ነው ሰዎች በጣም አስቸጋሪ ነው። ምንነታቸው አይታወቅም። አሁን ሰው ነው ሲባል ይገላበጣሉ፣ ምን ይላሉ? እና በጣም ገርሞኝ ነው ማለት ነው። ዛሬ አብርሽ ሲያለቅስ ገርሞኝ ነው። እሷ ደግሞ ሱመያ ደግሞ መልስ መስጠት የለባትም ነበረ። ሱመያ መልስ መስጠት የለባትም ነበር። ምክንያቱም እነሱ አሁን በቃ መጫወቻ ነው ያደርጓት። በተለይ ሰይድ ውይ በእሷ አደራ እያለ የማይፈልገውን ሁላ እያደረገ ነው። እና ለዚህ ሁሉ መልስ ከመስጠት በቃ የራሷን እርምጃ መውሰድ አለባት እንጂ መልስ መስጠቱ ምንም አያስፈልግም። እውነቷን ነው። ልጅ ሚዲያ ላይ ማውጣት ጥሩ አይደለም። እና ልጆችን ሚዲያ ላይ ስለማላወጣ ነው ያለቀቅኩት ብላለች። ያው delete አድርገዋለች ብላ ነው እንጂ ቆራርጣ ቆራርጣ ነው ያመጣችው ነው ያለችው። ግን እሷ አልቆራረኩትም ብቻ እኔ ሚዲያ ላይ መልቀቅ ስለማልፈልግ ነው ልጆችን ያለችው። አልሙሂም ሰይድ መንታ መንታውን ልጅ ትወልድ እንደሆነ ልናይህ ነው። በልጅ አማካኝነት ሰው እየጎዳ ስለሆነ ማለት ነው። በጣም አጃኢብ ነው። ሱብሃንአላህ እንደው እኔ የእሷ ከፊት ጀምሬ ስለምከታተላት በጣም ገርሞኛል ማለት ነው። እና አልሙሂም እንግዲህ ይህን ይመስላል የዛሬ ቪዲዮ። አልገባም ነበር ስራ በጣም ስለበዛብኝ፣ ዛሬ ደግሞ አልዞርኩም፣ በጣም ስራ በዝቶብኝ ነው እና ለዛ ነው የጠፋሁት ውዶችዬ። ባያችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። ላላህ ብዬ ወዳችኋለሁ። አመሰግናለሁ። Bye።